እንደው በእግዚአብሔር በቃ እሺ ተረዳኝ። እኔ ወዴት ልሂድ? ወዴት መሄድ አለብኝ? እሺ ቤተሰቤ ጋር አልመለስም። ምን ላድርግ?
እኔ ለምንድን ነው የማትመለሺው? እኔ ነኝ ያላልኩሽ።
በቃ እኔ በአንተ ምክንያት አጥቻችኋለሁ፣ ተጣልቻችኋለሁ፣ ከስራ ያልሆንኩ ከምንም ባዶ ሆኜ ቀርቻለሁ።
እኔ
አንተ እህት አለ አይደለ? አላሳዝንህም?
ምንድን ነው ማድረግ ያለብኝ
እሺ እኔ ወዴት ልሂድ? ምን ላድርግ?
እኮ? እኔ ምንድን ነው የማደርገው? አንቺ ትልቅ ሰው አይደለሽ እንዴ? አንቺ ትልቅ ሰው ነሽ እኮ።
እንዱ በቃ ይሆናል ብዬ አድርጌያለሁ አይደለ?
የፈለግ
ቢያንስ ለመረዳት ሞክር። በቃ እኔ እሺ እኔ እህት አለክ አይደለ? አላሳዝንህም? እኔ ምን ላድርግ? እኔ ወዴት ልሂድ? ከምንም አልሆንኩ። እሺ እኔ አላሳዝንህም ቢያንስ? ኧረ እንደው በእግዚአብሔር እሺ እኔ የት ልሂድ? እኔ ምን አለኝ ብዬ ወዴት ልሂድ?
አረ እና ልታለቅሺ ነው እንዴ? አረ በእኔ ፊት አታልቅሺ በእግዚአብሔር። እንዴ ምን ሆነሽ ነው?
እሺ እንደው እኔ እኮ ግራ ገባኝ። ወዴት ልሂድ? እና እንደው እኔ ማስገድድ ነገር እኮ የለም፣ በግድም ይሆን ነገር የለም ብዬሃለሁ። ለፍቅር ስል ብዙ ነገር አስተካክላለሁ ብዬ አበላሽቻለሁ። ብዙ ነገሬን አጥቻለሁ። ገብቶሃል? ብዙ እኔም የተጎዳሁት ነገር አለ። እንደዛውም ላንተ ብዙ ነገር እሆናለሁ ብዬው ቤተሰቤን የእውነት ብዙ ነገሬን እንዳጣው እኔ ነኝ የማውቀው። ላንተ ብዬስ ይሄ አይጸጽተኝም። በነገራችን ላይ ለፍቅር ብዬ ያደረኩት ነገር ነው። እንደው ይሆናል ካልክ ይሆናል፣ አይሆንም ካልክ እንግዲህ ፈጣሪ ያለው ነው የሚሆነው። ግን እንድታምነኝ እኔ እንዴት ላድርግሽ?
አረ በእናትሽ እኔ አላምንሽም።
ልማልልሽ?
ይቅርታ አድርጊልኝና እኔ ሶሲ አላምንሽም።
እሺ እንድታምነኝ እኔ ምን ላድርግ?
አይ አይደለም። እኔ አሁን ምኑን ነው የሚይዘው? ምኑን ነው ማምንሽ? አሁን አንቺ ምን እንዳምንሽ ነው የምትፈልጊው?
በቃ ምንም እኮ አሁን
አሁን እሺ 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 ተይው። ዛሬ አሁን ካላገኘሁክ ብለሽ በእናትህ ይዣለሁ ብለሽኝ ነው አይደል የተገናኘነው?
አዎ
ምንድን ነው ፍሬ ሀሳብ? ምን ፈልገሽ ነው? ይሄንን ልትነግሪኝ ነው ወይስ ምንድን?
እኔ ውሸት በቃ እኔ እንዳደረግኩ አምነኛ።
እሺ
እኔ ምንም አላደረግኩም አይደለ? እንደማፈቅር እንድታውቅልኝ ብቻ። ያው በግድ አስገድጄ የኔ ላደርግ አልችልም። ግን የሆነ ይሆናል ካልከኝ አብረን መቀጠል እንችላለን። አይሆንም ካልከኝ የሆነ ልሄድ ነው። በመኪና የገጨው ምናምን አውቄ ምናምን ያልኩ ውሸት ነው፣ አውቄ አይደለም።
ማለት
ያው እንትን ነበር ስልክ እያወራው ነበር።
ምን?
እኔም አንተም ሀሳብ ውስጥ ነበር፣ ከሀሳብ ውስጥ እንደነበርክ እውነት ነው። ከዛ በቃ
እሱ እኮ ነገርሽኝ ሀሳብ ውስጥ እንደነበርኩኝና
አስጨርሰኛ። ከዛ ገፋ አደረጉ። ያው ስልክ እያወራው ነበር በነገራችን ላይ። ከዛ እንደዛ ክስ ምናምን ተካሄደ ምናምን፣ አንተም እኔም ወደ እስር ቤት አንተም ሆስፒታል ገባ። ከዛ በቃ ሽማግሌ ተላከ፣ እኔ ወጣሁኝ። ከዛ ከወጣሁ በኋላ እንዳታሳስረኝ ምናምን ምናምን ብዬ የፈጠርኳቸው እነዛ አፍቅሬሃለሁ ምናምን አውቄ ነው የገጨው ያልኩ ለዛ ነው። ከዛ
ማለት አልገባኝም ማለት አይ እንትን አፍቅሬሃለሁ የፈጠርኳቸው ውሸቶች ማለት
እኮ ከዛ እንደዛ ያው አውቄ አይደለም የገጨው እንዳታሳስረኝ ብዬ ነው። እንደገና ሐዋሳ ተመልሰ አንተ ሰው ያስፈራራኝ ነው ሐዋሳ መጣ። እኔ ገላ ጋ ደውዬ ገላን አገናኝ ብዬ ሐዋሳ መጣሁኝ። ያው ይሄን ሁሉ ያደረኩት እንዳታሳስረኝ ብዬ ነው። ከዛ መጣሁኝ ከ family ጋር ተቀላቀልኩኝ፣ ቤተሰቦች ጋር ካንተ ከገላ ጋር ቤተሰብ ሆንኩ። ከዛ በኋላ ያው አንተንም ቀርቤ ያየው ቤተሰብ ጥሩ ናቸው ምናምን። እንደገና ከዛ በኋላ ነው ፍቅር የያዘ ካንተ
ምን ማለት ነው? መጀመሪያ ማለት እንዲህ አውቄ እንደዚህ ነካ አረኩህ ስለተመቸኸኝ ምናምን ያ ሁሉ ነገር ብለሽ እሺ፣ ከዛ ለምን ወደዚህ መጣሽ?
አይደለም። እኔ እንደ ሲቀጥል ደግሞ አንተን አየው ቀርቤ አየው እንዱ በቃ ተመቸኸኝ፣ አፈቀርኩ።
አሁን አንቺ አሁንም ኧረ ተይ ሶሲ፣ አሁን እኮ እየቀለድሽ ነው።
እንዱ አሁን ትክክለኛ ማንነቴን እየነገርኩ ነው።
ትክክለኛ ቁም ነገሩን አውሪ እኮ ትክክለኛ ማንነትሽ እንደ አዲስ አሁን ንገሪኝ።
እንደዛ ነው በቃ የተፈጠረው እንደዛ ነው።
ማለት እንዴት አልገባኝም። አሁን እኔ የምታወሪ የሆነ ውስብስብ ነው ያለብኝ ማለት በቃ ምንም የሰማሁሽ
ፍቅር አልያዘኝ ምናምን እያልኩ አይደለም። መጀመሪያ ሐዋሳ የመጣሁበት ምናምን ነገሮች የክሱን ነገር እንድትታው ነበር። ከዛም በኋላ የእውነት ነው ፍቅር የያዘኝ። ቀርቤ ሳይ ደስ ትላላችሁ፣ ቤተሰብ ለኔ ያላችሁ ክብር ምናምን ደስ ይላል። በቃ አፈቀርኩ።
እኮ መውደድሽ ማፍቀርሽ እንዳለ ሆኖ ግን የሆነው እዚህ ሐዋሳ ከመጣሽ በኋላ የተፈጠረ ነገር ነው። መጀመሪያ ግን አልነበረም። እና ታዲያ እሺ ከወደድሽኝና ካፈቀርሽኝ ያልሆኑ ነገሮች ለምን አልሽ? ማለት በቃ በጣም እስከ ማስፈራራትና የሆነ አንድ የምታፈቅሪው ሰው ልትያቸው የማትችያቸው ነገሮች እንዴት ልታደርግ ይችላል? እውነት ከሆነ ነው። አሁን እሱንም አሁን የምትይ ነገር እውነት ከሆነ ማለት ነው።
ኡፍ እንዱ እኔ ነገርኩ እኮ ከዛ በኋላ ነገሮች እኔ እንዳሰብኩት አልሄዱልኝም። ገብቶሃል? እኔ እዛ ጋር እንትን ተራራቅን እኔ እናንተ አይደለ? ያን ነገር በጥሩ መንገድ እንዲሄድ ምናምን አስቤ ነበር እንደዛ ያደረኩት። ግን አሁንም ስላፈቀርኩ እኔ ስለፈለግኩ ብቻ በግድ የሚሆን ነገር የለም አይደለ? አንተ ከፈለክ ሁለታችንም ስንፈላለግ ነው።
ከፈለከኝ ሶሲ ትሆኝኛለሽ ካልከኝ እሺ አሹ ደስ ይላል፣ አሪፍ፣ እኔም እዚህ እቀጥላለሁ። አለለዛ አልፈልግም ምናምን የምትለኝ ከሆነ ችግር የለውም። እንደው እኔ ትቼው እንዳፈቀርኩ እኔም ተመልሼ መሄድ እችላለሁ።
ሶሲ አሁን ማለት በዛኛው ሳይሳካ ሲቀር አሁን አውቀሽ በ mood በዚህኛው ወደዚህ ቀይረሽ ነው ማለት እንደዚህ አውቀሽ?
አይደለም እንዱ እኔ አሁን ማንነቴን እኮ እየነገርኩ ነው። ካመንከኝ እሺ።
አይ አይደለ፣ እኔ እኮ ማመን ከበደኝ፣ አንቺን እኮ ማመን ከበደኝ። ማለት በየጊዜ ተለዋዋጭ የሆኑ ነገሮች ነው የምታመጭብኝ።
እኔ አሁን አልዋሽም። ይሄው እኔ ክርስቲያን ብያለሁ፣ እኔ ኦርቶዶክስ ነኝ። በምንም እምልልሃለሁ እንዱ የምሬን ነው የእውነት።
በቃ መጀመሪያ ስንገናኝ በሰላማዊ መንገድ ብዬሻለሁ። አሁን ያልሽኝን ነገር እውነትም ይሁኑ ውሸትም ይሁኑ ከዚህ በኋላ ምንም በህይወቴ ላይ የሚፈጥርልኝ ነገር የለም። ምንም ለሚጠቅመኝ ነገር ስለሌለ ዋናው እኔ የምፈልገው ግን ስንለያይ ወይ ደግሞ አንቺ ስትሄጂ በጣም ተደባብረን እንዳይሆን፣ እውነተኛ ሰው ከሆንሽ ደግሞ እኔ ላይ አዝነሽ እኛ ላይ አዝነሽ እንዳትሄጂ ነው። እውነተኛ ሰው ከሆንሽ ማለት ነው የምንፈልገው። ካልሆነም ቤተሰባዊ ነገርም ብዬሻለሁ እና ይሄን ነው የምፈልገው። ሌላ አሁን አንቺ እንደምትዩ በፍቅር አፈቀርኩ ገለመኔ ምናምን የምትዩ ነገር መቼም ሊያሳምነኝም ሊዋጥልኝም እኔ ከዚህ በኋላ ልቀበለው የምችለው ጉዳይ አይደለም። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ዛሬም ተገናኝተናል። ቤተሰቦቼ ነገሮች እንዳሰብኳቸው አይደሉም። ገላ ታማ ነበርና ለአንድ ቀን ነበረ በእርግጥ የታመመችው። በጊዜው ቤት አላወራም፣ ሌላም ሰው ከሌላ ሰው ጋርም አልናገርም ምናምን አላወራም፣ ምግብም አልበላም ምናምን ብላ ነበር እና በሰዓቱ እኔ ያሰብኩት ምናልባት ሶሲ ስታወራቸው ከነበሩ ነገሮች አንጻር የሆነ ነገር አድርጋት ይሁን እንዴ ብዬ አስቤ ነበረ። መጥቼም ደግሞ ጠይቂያት ነበር። በጠየኳት ሰዓት ያው እሷ እንዳደረገችው አይነት ነበረ ስታወራኝ የነበረው እና አይደለም ገላ አንተንም ትታመማለህ አይነት ነገር ስትለኝ ነበረ። በእርግጥ አሁንም ቢሆን መጨረሻው እኔ የማውቀው ነገር የለም ራሴን ከመጠበቅ ውጪ፣ ግን ገላ እሷ እንዳላደረገችባት ነግራኛለች። ምክንያቱም ከእሷ ጋር ሄጄ አውርቼ እንደውም ምንም የተናገረችኝ ነገር የለም። ቅድም ተናግሬ ካስከፋሁሽ ስሜታዊ ሆኜ ካስቀየምኩሽ ይቅርታ ብላኝ ነው የተመለስኩት እንጂ ሶሲ ምንም የተናገረችኝም ያደረገችኝም ነገር የለም። በራሴ ጉዳይ ከ class ልጆች ጋር ተጣልቼ ነበረ። በሰዓቱ ያልነገርኩህ ሄደህ እንዳትጣላ ከማሰብና ነገሩ ትንሽ ሆኖ እኔ ስላስደበረኝ ስለተናደድኩኝ ቤተሰብ እንዲያቅም ስላልፈለኩ ነበር አለችኝ። የሆነ ሆኖ አሁን ያው ገላ በሰዓቱ እንደኔ ተናዳጅ ናት እና ተናዳ ምናምን በተፈጠረው ነገር እኔ ሌላ የታመመች አድርጌ አስቤው ነበር። ምክንያቱም ተኝታ አልነሳም አልበላም ምናምን ክላሷን ዘግታ ምናምን ቁጭ ብላ ስለነበር ማለት ነው። ከሶሲ ጋር ነበር ያገናኘሁት። ሶሲ ደግሞ መጥቼ በምጠይቃት ሰዓት ሙሉ በሙሉ እሷ እንዳደረገችው ነበረ ስታወራ የነበረው፣ ግን አይደለም። ለማንኛውም ሶሲም ያው እኛም እኔ ልበል እንጂ የማርፍበት ጊዜ ደርሷል መሰለኝ። አሁን ትቼ ልሄድ ስለሆነ በምትወዳት እናትህ ልለምንህ አንዴ አግኝቼ ሁሉንም ነገር ዛሬ እነግርሃለሁ። የምነግርህ ነገር አለኝ። እውነታውንም እንድታውቀው እፈልጋለሁ። አዲስ አበባ ከመሄዴ በፊት ደግሞ አንዴ የመጨረሻ አግኝቼ እውነታውን ልንገርህ በምትወዳት እናትህ ስትለኝ እኔም ተገላገልኩ ብዬ እንግዲህ ያው በእናትህም ስላለችኝ ላገኛት እዚሁ ቀጥሬያታለሁ። እንደዚህ ተደባብረን ባትሄድ ደስ ይለኝ ነበረ እውነት ለመናገር፣ ምክንያቱም ይብዛም ይነስም ጥሩ ጊዜዎች አሳልፈናል። በትንሽም ቢሆን ቤተሰቦቼም በጣም ለምደዋት ነበረ። ያው መጀመሪያ አካባቢ ጥሩ ሰው መስላቸው ማለት ነው። እኔም ከእሷ ጋር በጣም የሚጣፍጡ ጊዜያቶች ገጠር እስከመሄድ ድረስ በተለይ እኔም ዘመድ ጋር የሄድኩበት አካባቢ ገጠር የመጡ ጊዜ እንደዚሁ ደግሞ ከምንም በላይ ደግሞ የእሷ አያቶች ጋር የሄድንበት ጊዜ መቼም ማልረሳው ጊዜ ነው እና በጣም ማየት የምፈልጋቸው ነገሮች እስከዛሬ ያላየኋቸው ነገሮች እዛ ገጠር ወስዳ አሳይታኝ ነበር አያቶቿ ጋር። አያቶቿም በጣም ደስተኞች ነበሩ። መርቀውንም መሬትም ሰጥተውን ነበር። እንግዲህ እሱ ያለውን ነው የሚሆነው።
ያው ልትሄጂ እንደሆነ ነግረሽኛል። እኔም ስልሽ የነበረ ይሄንን ነው። ብትሄጂና ራስሽን ብታይ ይሻላል። በነገራችን ላይ ይቅርታ ገላ ላይ ያደረግሽው ነገር ምንድን ነው ብዬሽ ነበር። በእርግጥ አንቺም እንዳደረግሽው አምነሽ ነበረ፣ ግን ገላ ነግራኛለች ከአንቺ ጋር ምንም አይነት ንክኪ እንዳልነበራትና አንቺ ምንም ነገር እንዳላደረግሻት። አሁንም ያው
አይ አልተቀየምኳቸውም፣ አልተቀየምኩም። እንዱ ችግር የለውም። ዋናው ለእሷ መሻሏ ነው። እኔ ምንም ሲጀመርም እኔ ገላ ላይ ቤተሰብ ላይ አንተ ላይ የማደርገው ነገር የለም። ያን ያህል አንተ አቅሙ ኖሮኝም አላደርግም። አቅሙ ቢኖረኝም የማድረግ እንትን የለኝም፣ አላደርግም ምንም ነገር። እንዴት አንተ
አደርጋለሁ እኮ የምትይው አንቺ ነሽ፣ የምትፎክሪው አንቺ ስለሆንሽ ነው።
ያ ሰው ሲናደድ ብዙ ነገር ይዝት የለ ያወራ የለ ስለተናደድኩ ነው እንጂ እንደዛ ያልኩት እኔ ምንም አደርገው የማድረግ አቅምም የለኝም፣ ስልጣንም ምንም አልችልም ማድረግም አንተ ላይም ገላ ላይም ብቻ።
ያው አንቺ ነሽ አደርጋለሁ እንዲህ አደርጋለሁ እኔን አታውቁኝም እኔ እንደዚህ ነኝ ምናምን ከምትይው ነገር ነው። አሁን ባለቀ ሰዓት እንግዲህ እንደምትሄጂ ነው የነገርሽኝ። ነገ እሄዳለሁ ዛሬ ካላገኘሁህ ስላልሽኝ ነው። ይብዛም ይነስም ጥሩ ነገሮች አሳልፈናል። ቤተሰቦቼም በጥሩ ነገር ነበር የተቀበሉሽ። ተናደሽም ያወራሻቸው ሰው ሲናደድ እኔም understand አደርግሻለሁ። ሲናደድ ብዙ የሚያወራቸው ነገሮች አሉ። ምንም ችግር የለውም። እኛም ተደባብረን እንድትሄጂ አልነበረም። ቢያንስ በሰላም በሆነ መንገድ ቢሆን ባትሄጂም ደግሞ ቤተሰብ ሆነንም ብለንም አስበን ነበር። ሁሉም ነገር ግን እንደ ጉልበተኛም እንደ የሆነ አለ አይደለ የሆነ ባለው ነገር እንደሚተማመን ሰው ነው የሚያደርግሽ የነበረው።
No አይ
መንፈስም እንዳለበት ሰው ይቅርታ አድርጊልኝና ይሄንን ስል እንደዛ ነበር የሚያደርግሽ እና
አይ no አይ እኔ እንደዛ እንዱ ያልኩት እኮ ማድረግ አቅምም የለኝም። እንዱ እኔ እንደው የቤተ ክርስቲያን ልጅ ነኝ። በምንም ልምልል እችላለሁኝ ሙሉ ቤተሰቤ እኔ በቤተ ክርስቲያን ያደግኩኝ ልጅ ነኝ። በነገራችን ላይ ምንም እንትን ያን ያህል የሚያስኬደኝ መንገድ የለም። ገብቶሃል? መተት ምናምን አንተ ያሰባችሁት እንደዛ ነው። እኔ
ያ እኔ የፈለኩትን ነገር እንደውም ገና አንተም ትታመማለህ ስትይኝ እኔ የጠበቅኩት ያሰብኩት እንደዛ ነበር። እና እኛ ያው አንቺ ከምትናገሪው ነገር አንጻር ነው እንጂ እኛ ከየትም ፈጥረን አይደለም መቼስ።
አይ ያ እሱ ልክ ነህ፣ ግን ንዴት ነው ያው ተናድጄ ስለነበር እንደዛ አልኩኝ እንጂ ምንም።
አሁንም አሁን ግን ምንም ያደረግሽብን ነገር የለም። ገላ እንኳን አይደል።
ኧረ በስመ አብ እኔ አቅሙም የለኝም ብያለሁ። እንዴት አደርጋለሁ? እንዱ እንዴት እንደዛ አስባለሁስ?
ያው መልካም እንግዲህ ያው እኛም ከአንቺ ጋር መጣላት አንፈልግም። ይብዛም ይነስም ጥሩ ነገሮች ብዬሻለሁ አሳልፈናል። እዛቸውም ፉከራውም ይቅር መሄድሽም እኛም እንደግፈዋለን። አሁን ላይ ልክ እንደመጣሽ እውነት መስሎን እኛ ጥሩ ነገር የእውነት የፍቅር መስሎን ሙሉ ቤተሰብም ተቀብሎሽ እንደውም ከአንቺ ጎን ነበረ።
ያ ልክ ነህ።
የሆነ ሆኖ በቃ ሳይሆን ሲቀር አልሆነም እና ለካ መሄድሽ እኔ እስማማበታለሁ። በሰላም ግቢ። ከቻልሽ ችግር የለውም እንደዋወላለን ማለት በጥሩ ግንኙነት ይሁን እንደ ጓደኛ።
ያ
ምናልባትም እነግርሃለሁ ያልሽኝ ነገር አለ። ያደረግሽብንም ያደረግሽውም ነገር ካለ በሰዓቱ ተናደሽ አድርገሽብን ሊሆን ይችላል እና አሁን ብትነግሪኝ ባይ ነኝ።
እሺ ያው እኔ የምነግርህ ከእንትኑ ጋር ከገላ እንትን ጋር ያገናኘኝ ነገር የለም አይደለ? ግን ከመጀመሪያው ነው። ከመጀመሪያው እኔ በመኪና የገጨው ምናምን አውቄ ምናምን ያልኩ ውሸት ነው። አውቄ አይደለም።
ማለት
ያው እንትን ነበር ስልክ እያወራው ነበር።
ምን
እኔም አንተም ሀሳብ ውስጥ ነበር፣ ከሀሳብ ውስጥ እንደነበርክ እውነት ነው። ከዛ በቃ
እሱ እኮ ነገርሽኝ ሀሳብ ውስጥ እንደነበርኩኝና
አስጨርሰኛ። ከዛ ገፋ አረጉ። ያው ስልክ እያወራው ነበር በነገራችን ላይ። ከዛ እንደዛ ክስ ምናምን ተካሄደ ምናምን፣ አንተም እኔም ወደ እስር ቤት አንተም ሆስፒታል ገባ። ከዛ በቃ ሽማግሌ ተላከ፣ እኔ ወጣሁኝ። ከዛ ከወጣሁ በኋላ እንዳታሳስረኝ ምናምን ምናምን ብዬ የፈጠርኳቸው እነዛ አፍቅሬሃለሁ ምናምን አውቄ ነው የገጨሁህ ያልኩህ ለዛ ነው።
ማለት ማለት አልገባኝም ማለት አይ እንትን አፍቅሬሃለሁ የፈጠርኳቸው ውሸቶች ማለት
ከዛ እኮ ከዛ እንደዛ ያው አውቄ አይደለም የገጨሁህ እንዳታሳስረኝ ብዬ ነው። እንደገና ሐዋሳ ተመልሰህ አንተ ሰው ያስፈራራኝ ነው የምመስለው። ሐዋሳ መጣ። እኔ ገላ ጋ ደውዬ ገላን አገናኝ ብዬ ሐዋሳ መጣሁኝ። ያው ይሄን ሁሉ ያደረኩት እንዳታሳስረኝ ብዬ ነው። ከዛ መጣሁኝ ከ family ጋር ተቀላቀልኩኝ፣ ቤተሰቦች ጋር ካንተ ከገላ ጋር ቤተሰብ ሆን። ከዛ በኋላ ያው አንተንም ቀርቤ ያየው ከቤተሰብ ጥሩ ናቸው ምናምን። እንደገና ከዛ በኋላ ነው ፍቅር የያዘኝ ካንተ።
ምን ማለት ነው? መጀመሪያ ማለት እንዲህ አውቄ እንደዚህ ነካ አረኩህ ስለተመቸኸኝ ምናምን ያ ሁሉ ነገር ብለሽ እሺ፣ ከዛ ለምን ወደዚህ መጣሽ?
አይደለም እኔ እንዳታሳስረኝ
አልገባኝም። እንዴ እሱ በህግ በመጀመሪያም ተይዞ በዋስ ወጥተሽ ምናምን እኛን ተዋል።
እኮ ከዛ በኋላ እንዳታስነሳ ብዬ ነው። ከዛ ያው መጣሁኝ ያን ነገር እንትን ለማድረግ መጣ። ቤተሰብ ለኔ ያላቸው ቦታ ክብር፣ ለሰው ያላቸው ብዙ ነገራቸው ደስ ይላል። እና ቤተሰቦችም ገፋፉኝ አንደኛ፣ ሲቀጥል ደግሞ አንተን አየው ቀርቤ አየው እንዱ በቃ ተመቸኸኝ፣ አፈቀርኩ።
አሁን አንቺ አሁንም ኧረ ተይ ሶሲ፣ አሁን እኮ እየቀለድሽ ነው።
እንዱ አሁን ትክክለኛ ማንነቴን እየነገርኩ ነው።
ትክክለኛ ቁም ነገሩን አውሪ እኮ ትክክለኛ ማንነትሽ እንደ አዲስ አሁን ንገሪኝ።
እንደዛ ነው በቃ ተፈጠረው፣ እንደዛ ነው።
ማለት እንዴት አልገባኝም። አሁን እኔ የምታወሪ የሆነ ውስብስብ ነው ያለብኝ ማለት በቃ ምንም የሰማሁሽ
ፍቅር አልያዘኝ ምናምን እያልኩ አይደለም። መጀመሪያ ሐዋሳ የመጣሁበት ምናምን ነገሮች የክሱን ነገር እንድትታው ነበር። ከዛም በኋላ የእውነት ነው ፍቅር የያዘኝ። ቀርቤ ሳይ ደስ ትላላችሁ፣ ቤተሰብ ለኔ ያላቸው ክብር ምናምን ደስ ይላል። በቃ አፈቀርኩ፣ እንዲያፈቅር ገደደኝ።
እኮ መውደድሽ ማፍቀርሽ እንዳለ ሆኖ ግን የሆነው እዚህ ሐዋሳ ከመጣሽ በኋላ የተፈጠረ ነገር ነው። መጀመሪያ ግን አልነበረም። እና ታዲያ እሺ ከወደድሽኝና ካፈቀርሽኝ ያልሆኑ ነገሮች ለምን አልሽ? ማለት በቃ በጣም እስከ ማስፈራራትና የሆነ አንድ የምታፈቅሪው ሰው ልትያቸው የማትችያቸው ነገሮች እንዴት ልታደርጊ እውነት ከሆነ ነው። አሁን እሱንም አሁን የምትይ ነገር እውነት ከሆነ ማለት ነው።
ኡፍ እንዱ እኔ ነገርኩ እኮ ከዛ በኋላ ነገሮች እኔ እንዳሰብኩት አልሄዱልኝም። ገብቶሃል? እኔ እዛ ጋር እንትን ተራራቅን እኔ እናንተ አይደለ ያን ነገር በጥሩ መንገድ እንዲሄድ ምናምን አስቤ ነበር እንደዛ ያደረኩት። እና እንዱ እኔ አስፈራራኩ እንጂ ያደረኩት ነገር የለም። አስፈራራው ብዙ ብያለሁ፣ ብዙ ዝቻለሁ፣ እንትን ብያለሁ። ግን አሁንም ስላፈቀርኩ እኔ ስለፈለግኩ ብቻ በግድ የሚሆን ነገር የለም አይደለ? አንተ ከፈለክ ሁለታችንም ስንፈላለግ ነው። ከፈለከኝ ሶሲ ትሆኝኛለሽ ካልከኝ እሺ አሹ ደስ ይላል፣ አሪፍ፣ እኔም እዚህ እቀጥላለሁ። አለለዛ አልፈልግም ምናምን የምትለኝ ከሆነ ችግር የለውም። እንዱ እኔ ትቼው እንዳፈቀርኩ እኔም ተመልሼ መሄድ እችላለሁ።
ሶስት አሁን ማለት በዛኛው ሳይሳካ ሲቀር አሁን አውቀሽ በ mood በዚህኛው ወደዚህ ቀይረሽ ነው ማለት እንደዚህ አውቀሽ።
አይደለም እንዱ እኔ አሁን ማንነቴን እኮ እየነገርኩ ነው። ካመንከኝ እሺ።
አይ አይደለ፣ እኔ እኮ ማመን ከበደኝ፣ አንቺን እኮ ማመን ከበደኝ። ማለት በየጊዜ ተለዋዋጭ የሆኑ ነገሮች ነው የምታመጭብኝ።
እኔ አሁን አልዋሽም። ይሄው እኔ ክርስቲያን ብያለሁ፣ እኔ ኦርቶዶክስ ነኝ። በምንም እምልልሃለሁ እንዱ የምሬን ነው የእውነት።
እኔ አላምንሽም፣ ይቅርታ አድርጊልኝና እኔ ሶሲ አላምንሽም።
እሺ እንድታምነኝ እኔ ምን ላድርግ?
አይ አይደለም፣ እኔ አሁን ምኑን ነው የሚይዘው? ምኑን ነው ማምንሽ? አሁን አንቺ ምን እንዳምንሽ ነው የምትፈልጊው?
በቃ ምንም እኮ አሁን
አሁን እሺ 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 ተይው። ዛሬ አሁን ካላገኘሁክ ብለሽ በእናትህ ይዣለሁ ብለሽኝ ነው አይደል የተገናኘ ነው።
አዎ
ምንድን ነው ፍሬ ሀሳብ? ምን ፈልገሽ ነው? ይሄንን ልትነግሪኝ ነው ወይስ ምንድን?
እኔ ውሸት በቃ እኔ እንዳደረግኩ አምነኛ።
እሺ
እኔ ምንም አላደረኩም አይደለ? እንደማፈቅር እንድታውቅልኝ ብቻ። ያው በግድ አስገድጄ የኔ ላደርግ አልችልም። ግን የሆነ ይሆናል ካልከኝ አብረን መቀጠል እንችላለን። አይሆንም ካልከኝ የሆነ ልሄድ ነው። እሱን እነግርካለሁ ያልኩህ።
ይኸውልሽ ሰው እኔ ቅድም እንደነገርኩሽ በቃ መጀመሪያ ስንገናኝ በሰላማዊ መንገድ ብዬሻለሁ። አሁን ያልሽኝን ነገር እውነትም ይሁኑ ውሸትም ይሁኑ ከዚህ በኋላ ምንም በህይወቴ ላይ የሚፈጥርልኝ ነገር የለም። ምንም ለሚጠቅመኝ ነገር ስለሌለ ዋናው እኔ የምፈልገው ግን ስንለያይ ወይ ደግሞ አንቺ ስትሄጂ በጣም ተደባብረን እንዳይሆን፣ እውነተኛ ሰው ከሆንሽ ደግሞ እኔ ላይ አዝነሽ እኛ ላይ አዝነሽ እንዳትሄጂ ነው። እውነተኛ ሰው ከሆንሽ ማለት ነው የምንፈልገው። ካልሆነም ቤተሰባዊ ነገርም ብዬሻለሁ እና ይሄን ነው የምፈልገው። ሌላ አሁን አንቺ እንደምትዩ በፍቅር አፈቀርኩ ገለመኔ ምናምን የምትዩ ነገር መቼም ሊያሳምነኝም ሊዋጥልኝም እኔ ከዚህ በኋላ ልቀበለው የምችለው ጉዳይ አይደለም። ምክንያቱም ብዙ ጊዜ ተለዋዋጭ ነገሮችን ውሸቶችን አይቻለሁ።
ቆይ ልክ ነህ። አይ ብዙ ነገሮችን እኮ እኔ አስተካክላለሁ ብዬ ብዙ ነገሮችን እንዳበላሸው አውቃለሁ። ይሄ የራሴ ጥፋት ነው።
አንዱ እኔ የማስገድድ ነገር እኮ የለም፣ በግድም ይሆን ነገር የለም ብዬሃለሁ። ለፍቅር ሲል ብዙ ነገር አስተካክላለሁ ብዬ አበላሽቻለሁ። ብዙ ነገሬን አጥቻለሁ። ገብቶሃል? ብዙ እኔም የተጎዳሁት ነገር አለ። እንደዛውም ላንተ ብዙ ነገር እሆናለሁ ብዬው ቤተሰቤን የእውነት ብዙ ነገሬን እንዳጣሁ እኔ ነኝ የማውቀው ላንተ ብዬ እዚህ ይሄ አይጸጽተኝም። በነገራችን ላይ ለፍቅር ብዬ ያደረኩት ነገር ነው። እንዱ ይሆናል ካልክ ይሆናል፣ አይሆንም ካልክ እንግዲህ ፈጣሪ ያለው ነው የሚሆነው። ግን እንድታምነኝ እኔ እንዴት ላድርግሽ?
ኧረ በእናትሽ።
ልማልልሽ?
ኧረ በእናትሽ እኔ መሀላ እዚህ ጋር ምንም አያስፈልገኝም።
እንደው በእግዚአብሔር በቃ እሺ ተረዳኝ። እኔ ወዴት ልሂድ? ወዴት መሄድ አለብኝ? እሺ ቤተሰቤ ጋር አልመለስም። ምን ላድርግ?
እኔ ለምንድን ነው የማትመለሺው? እኔ ነኝ አላልኩሽ።
በቃ እኔ በአንተ ምክንያት አጥቻችኋለሁ፣ ተጣልቻችኋለሁ፣ ከስራ ያልኩ ከምንም ባዶ ሆኜ ቀርቻለሁ። አንተ እህት አለ አይደል? አላሳዝንህም?
ምንድን ነው ማድረግ ያለብኝ?
እሺ እኔ ወዴት ልሂድ? ምን ላድርግ?
እኮ እኔ ምንድን ነው የማደርገው? አንቺ ትልቅ ሰው አይደለሽ እንዴ? አንቺ ትልቅ ሰው ነሽ እኮ።
እንዱ በቃ ይሆናል ብዬ አድርጌያለሁ አይደለ? ቢያንስ ለመረዳት ሞክር። በቃ እኔ እሺ እኔ እህት አለክ አይደል? አላሳዝንህም? እኔ ምን ላድርግ? እኔ ወዴት ልሂድ? ከምንም አልሆንኩሽ። እኔ አላሳዝንህም ቢያንስ? ኧረ እንደው በእግዚአብሔር እሺ እኔ የት ልሂድ? እኔ ምን አለኝ ብዬ ወዴት ልሂድ?
አረ እና ልታለቅሺ ነው እንዴ? አረ በእኔ ፊት አታልቅሺ በእግዚአብሔር። እንዴ ምን ሆነሽ ነው?
እሺ እንደው እኔ እኮ ግራ ገባኝ። ወዴት ልሂድ?
ምንድን ነው? አረ ሶሲ በእግዚአብሔር አታልቅሺ። እኔ እንዲ እሺ በቃ እናወራለን።
እሺ አንተ አልተረዳኸኝ ወዴት?
እሺ እናወራለን። በቃ አይደለም እናወራለን። በቃ ተይው። እሺ ተረጋጊ። እሺ በቃ እናወራለን። No በቃ እናወራለን። እሺ እኮ እናወራ። እንደዚህ ሆነሽ አይደለም ሲጀመር። እኔ ስላለቀስሽ እኔ ይረብሸኛል። ሲጀመር ስታለቅሺ ሳይ ሊረብሸኝ ይችላል።
እሺ እኔ አንተ አላመንከኝ፣ ቤተሰብ አጥቻለሁ።
በቃ እኮ በዚህ እሱ ማመኑ ሌላ
እንደው ምን ማድረግ አለብኝ?
ማመኑ ሌላ ጊዜ አምንሻለሁ፣ ችግር የለውም። እሱን እናወራለን። አሁን ተረጋጊ ቢያንስ በቃ አሁን ተረጋጊና እናወራለን። አረ ሶሲ ተረጋጊ በቃ። ይኸውልሽ አሁን ቤትሽ ግቢና በቃ ተረጋጊ። እንደውም እደውልልሻለሁ በኋላ። በቃ ተረጋጊ፣ ተረጋጊ ሶሲ።